ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። እንግዲህ እንሰት ሊፍቁ ሴቶቹ ሲገቡ እንዳይፈነጣጠርባቸው ወደ ፀጉራቸው እንዳይመጣ ንጽህናቸውንም ለመጠበቅ ነው። ሻሽ ካላሰረች እንደዚህ አድርጋ ትሸፍናለች። ሻሽ አስረው ከመጡ በቃ ድንገት ሊተጋገዙ ሮጥ ብለው ስለሚመጡ ሻሽ ከሌለ እዚህ ጋር ኮባዋን ቁርጥ ያደርጉና ኮባ ነው የምትሉት አይደል እናንተ? ቅጠሉ የኮባ ቅጠል የእንሰት ቅጠሏን ቁርጥ አድርገው ጭንቅላታቸው ላይ ጥቅልል አድርገው ወደ ስራ ይገባሉ።
ቅጠል የእንሰት ቅጠል። አዎ
ሻሽ አምጪልኝ ሻሽ አላመጣውም ብሎ ጊዜ ማባከን የለም።
አዎ አዎ፣ ለዛ ነው።
ደስ ነው የሚለው።
አዎ ይኸው ከኛ በለጥሽ አንበሳ።
ትክክል ነኝ።
ኧረ ትክክል ብቻ።
እንደዚህ እያደረገች እስከ መጨረሻው ትሄዳለች። ላይ ሲደርስ ሲያልቅባት ደግሞ እንደገና ሌላ ትቀይራለች። እንግዲህ በዚህ መልኩ ትፍቃለች። ይኸው
አይዞሽ።
ለእኔ የደከመኝ ያዘጋጁበት ቦታና የእኔ ቁመት እንዲህ ስላልኩኝ ነው። እነሱ ግን ጠጋ ብላ የቆመች ሴት ግን ወገቧንም ሳያማት እንዲቀጥ ብላ እንደዚህ እንደዚህ ብቻ በማለት ትሰራለች ማለት ነው። እኔ ግን ትንሽ ወደዚህ ጎንበስ ብያለሁ። ይሄ ጎንበስ ማለቴ ካቀማመጥ ነው። ይሄ እንትኑ ሲስተካከል ግን ወገብም አያማችሁምና ትንሽ እንደዚህ ስትሰሩ ስታስተካክሉ መፋቂያውን ጠጋ አርጉና ቢያንስ እንደዚህ ቆማ እንዲህ የምትፍቅ እናት ልጅም ለወገቧ ጤንነት ይሆናል፣ አያደክምም።
አዎ እንደዛ ነው። አያደክምም። አሁን አንቺ ትንሽ ራቅ
እኔ አሁን ትንሽ አዎ እዚህ ጋር እየሰራችሁ ስለደረስኩኝ እዚህ ጋር አለ ወደዚህ ብጠጋ ይሄንን ጎዳዋለሁና እንዲህ ብያለሁ። እንግዲህ እኔ ወደፊት በጣም ሄጃለሁ።
ተጠጊ ትንሽ። አዎ
ይሄን ነው የምታየውና ውሃ አለው። ይሄ ነው እንግዲህ ውሃው ነው የሚፈለገው ለቡላ። ይሄን ይመስላል እንግዲህ ተመልካቾች። እስቲ ነው የጨረሽው። አየሩ እዚህ አካባቢ ያለው ጸጥታ ሁሉ ደስ ነው የሚለው። እነሱ ስራቸው ላይ ብቻ ናቸው። እኔና አንቺ ሌላ ስራ አለን። ይሄ እየተፋቀ እየተፋቀ ቡላ የሚጨመቅ ነው። ቡላ ግን ቀደም ብሎ ወጥቶ ተዘጋጅቷልና እኔና አንቺ ወደ ስራችን ብላለች።
እንሄዳለን።
ነይ እንሂድ አስኔ፣ በርቱ።
እሺ ነይ እንሂድ።
እሺ ጎበዞች ጎበዞች ጎበዞች።
እሺ በርቱ፣ እንመጣለን ለማገዝ።
ይሄንን በመሀል ሌላ ስራ አለኝ። ስጨርስ ደግሞ እመጣለሁ። እሺ ካልጨረሳችሁ አግዛችኋለሁ። በርቱ። እሺ ደግሞ ቆንጆ ቡና አፈላለሁ እንጠጣለን። እሺ እሺ፣ በርቱ። እሺ ነይ እንሂድ።
ነይ ነይ።
እንሰት ስር መሽከርከር እንዴት ደስ ይላል። ምንድን ነው የሚሰራው?
የምንሰራው ይሄ ቡላ ነው፣ ሙቾ ነው የምንሰራው።
ሙቾ።
ሙቾ
እንግዲህ ሙቾ የተባለ ባህላዊ ምግብ ልናዘጋጅ ነው። እንግዲህ ይሄ ቡላው ነው።
አበዛሽ ትንሽ ስለበዛ ነው።
ስለበዛ ነው። ግን አሁን ይኸው
እየቀነሰ ሲሆን ያልቃል። ችግር የለም።
እንደዚህ ሽት እያደረጉ ምንም ነገር አያልፍም ማለት ነው። እዛ ላይ ንጹህ ወደ ስር ትሄዳለች።
መታ መታ ስታደርጊ
ወይኔ ጉዴ፣ እኔ ነኝ ያፈሰስኩት እዚህ ጋር።
መፈሰሰነ እሱ
በዚህ እንደዚህ ነው የምታደርጊው።
መጨረሻ ስልክ እንደዚች መጨረሻ ሰዓት ላይ እንደዚህ የተያዘው ጥብቅ ያለው እንዳይዝ
እንዳለ ሙሉዋን በደንብ አስጌጃታለሁ። እንግዲህ በእጅ ከመደብደብ ይኸው እንደዚህ መታ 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 ስታደርጊው ይከፍታል አለች። ይኸው እንደዚህ እንደዚህ እየተደረገ እናቶች እንደዚህ የሚመቱት ማለት እኮ ነው።
ጎበዝ። አዎ እቤት ይኸው ቻልሽ እኮ።
እንደዚህ አሁን ይሄንን ጨረስን ተመልካቾቼ። እንዴት ታምራለች! ይኸው ጽድት ብላ። እንግዲህ ዛሬ ይሄ ምጣድ ተሰብሮ ማየ 1 2 3።
አይሰበርም። አይዞሽ ጎበዝ፣ ቀስ ብለሽ እሳት እንደ
ወይኔ ጉዴ ሰዓቱ እንዳይበላኝ።
አዎ ችለሻል።
አሁን አስተካክያት አንቺ።
እሺ ችግር የለም አንቺ።
እሱ ነገር አልረገጠም እንዳይሰበር።
የተኛው?
እሱ ምድጃው ይሄ ጉልቻ እቺን ምጣድ አልያዘም።
ይኸው።
ወይ ጭስ ወይ ጭስ!
አይዞሽ ጭስ።
መሬቱ ዝቅ ያለ ስለሆነ ነው። እየነደደ እኮ ነው። ንፋሱም በደንብ ያነደዋል።
እየቀነሰን።
ምንድን ነው የሚደረገው አሁን?
አሁን ኧረ እንደዛ አትንኪ አትንኪ። ቆይ አይደለም፣ በብላዋ እኮ ነው።
እንዳያቃጥለኝ ነው።
እንዲህ ነው። አሁን ቶሎ ቶሎ።
ዛሬ በእኔ እጅ ነው የሚበላሸው።
አይበላሽም። አይዞሽ።
ደግሞ አላቅሜ ብዙ ነው ያደረኩበት። እጅሽ ደግሞ ማረፍ የለበትም ተብያለሁ። አስኒ ኧረ ነይ፣ እያበላሸሁብሽ ነው። እጄ ነደደ ራሱ። ወይኔ እጄ ይኸው ፍም እንደመሰለ።
እስቲ ጎበዝ ጎበዝ። አሁን ደረሰ።
ነይ ነይ ነይ፣
አሁን እየደረሰ ነው። ውሃ ትንሽ ልጨምርብሽ።
እዚህ ላይ ነው የምትጨምሪው?
አዎ አዎ፣ ትንሽ ይርከበከባል።
ይጨመራል።
እንደያዝ።
ኧረ በስመ አብ መቼም አበላሽቼዋለሁ ዛሬ።
አዎ ጀምሪ ጀምሪ ጀምሪ። ከነው አረግሽ ጎበዝ። እጅሽ አቃጥለል።
በጣም እጄ
እችን
እንግዲህ አሁን ይሄ እንዴት ነው? አይበቃውም?
በቃ በቃ፣ አሁን በቃ አዎ አውጪ።
ላውጣ? እሺ
በዚች ጋር እንኪ፣
እንኪ ቢላ የት ነው የምጨምረው?
እዚች ጋር።
እዚችሽ።
አዎ
እሳቱ ከስር እንዴት እንደሚበላ በስመ አብ
ጎበዝ። ችግር በብላዋ ታወጫለሽ። እሱ ጎበዝ።
በስመ አብ ወልድ ወመንፈስ ቅዱስ።
አይዞሽ ተሻለ።
ውይ እንኪ ጥረጊ፣ ወደዚህ ነው የምጠርገው። እሺ ቆይ ልጨርሰው። ከዛ ደግሞ ይሄ ንጹህ ይሆንና ደግሞ ሌላው ይገባል። እንዲህ እየተቀነሰ ነው የሚታሸው። እሳቱ እንደምታዩት ነው። እኔ ስፈልገው አይነድም። ይሄ እንደዚህ ንጹህ ከሆነ በኋላ ደግሞ እኔን በጭስ አፍኖ ሳወርድ እግሬ ሁሉ ነው የሚበላኝ።
በጭስ አንቺን አፍኖ።
ተመልካቾች ከዚህ ወደዚህ የሚመጣው በስመ አብ። እንግዲህ ተመልካቾቼ አንድ ዙር እዚህ ላይ በስሎ ወደዚህ ከተገለበጠ በኋላ እቺም እንደምትባለው በወላይትኛ
ከሬ ነው፣ ከሬ ነው።
ኬሬ፣
ይሄ ትኩስ ወተት ነው።
እያንዳንዱ ላይ ትኩስ ወተት ይገለበጣል ማለት ነው። ልጨምር፣ አንቺ እያየሽ
አዎ አዎ፣ ጨምሪ እንደዚህ።
እንግዲህ እዚህ ውስጥ ወተት ተጨምሯል። ያልተጨመረ ነገር የለም። ውሃም ትንሽ ከፍ ተደርጓል እዛ ጋር። አሁን ከዚህ በኋላ ቅቤ ጨምረን በቃ መበላት ነው።
አይ በቃ፣ ኧረ አይ ምን መበላት ገና ደግሞ ይሄ እንስራ ተጥዶ ይቀቀላል።
ምን አለው ደግሞ ይሄ ተመልሶ እንስራ ውስጥ እንደገና እሳት ላይ ምጣድ ጥደን እዚህ ላይ አምሰን እጄ ሁሉ እንደዚህ ሲቃጠል አለቀ ስል እንደገና እሳት ላይ ይጣዳል።
ስለዚህ አዎ አዎ አዎ
ኧረ ገረ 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 ገረ። እንግዲህ ዛሬ እዚህ ማየው የተለየ ነገር ነው። እስቲ ቆይ፣ አዎ ይሄ ምድጃ ላውርደው።
ከበደብሽ አይደል? አዎ በቃ እቺን ሽፍፍን አድርጊና ያዝሽው ብቻ እንዳያቃጥልሽ በደንብ ያዥ። አሁን ትኩስ ስለሚያቃጥል ጎበስ አደረግሽው።
አዎ
ጎበስ። ኮባውን አትጣይ። አምጪ አምጪውና ይሄ የጋለ ስለሆነ እንደዚህቹ ጠጋ ጠጋ አድርጊልኝ።
ይሄንን
እንስራው አዎ፣ ለእንስራው የሚበቃ ቅርጽ።
ወይጣ እንደገና ደግሞ ይሄው ምግብ እንግዲህ በእሳት አለቀ ምግቡ።
እሳት አለቀ።
መጨረሻው ምን እንደሚሆን ማየት ነው።
አዎ ቀስ አድርገሽ ጣጂና
አሁን እሳት ላይ ጥደን ስናመስ የነበረውን እንደገና ልንቀቅል ነው በእንስራ ደግሞ ይኸው እንደዚህ ተቆራርጠውታል እንሰቱን። ይሄ ምንድን ነው የምናደርግበት? አሁን እዚሁ ዝም ብሎ ይቀቀላል። ልክተተው።
ረብራብ ይደረጋል። ይሄ አሁን ሾልኮ እንዳይገባ፣ ወደ ውስጥ እንዳይገባ፣ ውሃ እንዳይነካ።
አሃ ውሃ የጨመር ነው።
አዎ ውሃ ጨምር ነው።
ይሄንን እንደዚህ ርብራብ ሰርተን እህሉ ከላይ እንዲሳፈፍ ነው።
አዎ እንዲሳፈፍ።
አሃ አሁን አስገብቼ ልደርድረው። እንግዲህ ይሄ እንደ ርብራብ ነው የተረበረበው። እስቲ ነይና አስተካኪ እስቲ። ትክክል ነው የተረበረበው። እንግዲህ ተመልካቾቼ ውሃው ውስጥ ያለው ውሃ የገባው እንዳይነካው ነው እንደዚህ የሚረበርቡት።
ትክክል ነው።
እንግዲህ በዚህ መልኩ ተደክሞ ምጣድ ላይ ታምሶ ታሽቶ በወተት ተረስርሶበት ላዩ ላይ ወተት አድርገን ከድነን አስቀምጠናል። ይሄ አልቋል፣ በቃ እዚህ ላይ ቅቤ ተጨምሮ ይበላል ብዬ ነበር ያሰብኩት። አይ አይደለም፣ ይሄ ከዚህ በኋላ እንደዚህ የደከምንበት እዚህ እንስራ ውስጥ ተጨምሮ እንደገና ይቀቀላል ተባለ። እንግዲህ እዚህ ውስጥ አሁን መጨመር ነው፣ እንስራውም ይጋል። ከዛ በኋላ ይሄንን እዚህ ውስጥ እንጨምራለን። እንግዲህ ተመልካቾቼ ምን አይነት ምግብ እንደሚወጣ ጠብቁኝ። ውሎ አዳር ከእናንተ ጋር ነው። እስቲ ይሁ በቅቶታል።
በቃ ይበቃዋል፣ ይበቃዋል።
በቃው። እስቲ በስማም ንፍሮ ሆኗል።
ይኸው እስቲ ይበቃዋል። ንፍሮም አልሆነም። ቆይ ቆይ፣ አሁን በቃ ስለሚወርድ፣ አዎ ሊወርድ ስለሆነ እንዳያቃጥልብሽ ላውርደው።
አሃ ልናወርዳት ነው። ቆይ ጎብዘሻል።
እንዳያቃጥልሽ ጨምረሽ ያዙ።
ቀረኔ ያግዥኝ፣ እኔ ብቻዬን አልችለውም። አንድ ሁለት
ብዙ እኮ ነው።
ተያያዥ እንዳንሰብረው።
ጎበዝ፣
እርግ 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 ሆይ
ችግር የለም ይወጣል። እሱ ከገባ በኋላ ይወጣል፣ ለቅለቅ ይወጣል። ቅድም እኛ የጨመርነው ነው ውሃ እንዳይዘው።
ነይ መልሹ። እንግዲህ እህሉ እንስራ ውስጥ ምንም አይነት ውሃ ከስር አለ። ይሄ ርብራቡ እንደዚህ ተቀምጦ እላዩ ላይ ሆኖ ነው ቅጠል ለብሶ የበሰለውና ወደ ስር የሄደ ምንም ነገር የለም።
ቀስ አድርገሽ፣
እንስራዋን ሰብሬያት ደግሞ ሸክለዋን አታይ ሙቀቱ እንደገና እንዲህ እያለ ሲወጣ
አዎ ከሪዋ እንዳትሰበር። አዎ ከዚህ አሁን እስቲ ቅቤ ጨምር።
አሁን ልጨምርልሽ
አዎ ቅቤ ጨምር። ቀስ አድርገሽ
ወይ ጉዴ!
መጀመሪያ አቃጥለሽ እንኪ፣ በዚችም ችግር የለም ትይዣለሽ።
ቆይ ቆይ አንጪ። እንዴት ነው የሚይዘው? እንደዚህ ነው።
አይ በእጅሽ ላይ ቅቤው እንትን እንዳያቃጥልብሽ አዳርሽ፣ እንደዚህ አድርገሽ አዳርሽ።
ነይ ችግር የለም ነይ። እሺ
አዎ ጨምር።
እንግዲህ ተመልካቾች ቅቤ ነው በዚህ መልኩ። እስቲ አገላብጪና ደግሞ እስቲ
አሁን ደግሞ የጉልበት ስራ ስለሆነ ቀስ አድርገሽ፣ እሺ፣ እኔ ልያዝልሽና ቀስ አድርገሽ ሁለቱን።
አንጪ ልሞክር። ያዥው እንግዲህ ይሄ ሁሉ ቅቤ ነው የገባበት። የቅመሙ መዓት የቅቤው ደግሞ ሌላ ነገር ይገባል። አሁን
ኮረሪማና ጨው ነው የሚገባው በሙቾ ላይ፣ ሌላ ነገር አይገባም።
ቅቤ ብቻ ሆነ እኮ።
አዎ ሙቾ እንደዚህ ነው። አልበዛም እኮ ይጠጣል፣ ጥጥት ያደርጋል።
እስቲ የታለች? መጥቼ አያችኋለሁ ብላ ነበር።
አዎ
እስቲ እሺ
እስቲ ላሳያችሁ።
እስቲ እኔ ጉልበት ስራም ስራ
በደንብ እየሰራችሁ ነው፣ ግን ትንሽ እናንተን ጉልበት ይጠይቃል።
እሺ።
ላሳያችሁ፣ በደንብ ላገላብጠው።
እኔ እኮ እየሞከርኩ ነው።
ይኸው ከውስጥ ያው ዱቄት የሚመስል የሚወጣ ቅቤ ያልደረሰው ይወጣል።
አዎ ይወጣል ከስር። አዎ
እንደዚህ ጫና አርጋችሁ ጫፉን ጫና አርጋችሁ ነው የምታደርጉት።
አዳርሺና
አለዚያ ሁሉ አይደባለቅም።
እንግዲህ እህታማቾቹ እየተጋገዙ ነው ስራ የሚሰሩት፣ እኔን የሚያሰሩኝ። ስታየኝ አያያዜ አላማራትም። ቆይ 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 እስቲ እኔ ከስር ጀምሮ ላገላብጦ ብላ መጣች።
ይኸው
እንግዲህ አሁን ይሄ ምግብ ምንድን ነው የምንለው?
ሙቾ
ሙቾ።
ሙቾ።
አዎ
ሙቾ
ይሄ ሰው ገሎ የተሰራ ምግብ እኮ ነው።
አዎ አዎ።
የሙያም የድካም የጉልበትም።
ኮረሪማም ጨምሬ አሁን
አሁን ምን ልጨምር?
አሁን አዎ ኮሮና አምጪ እስቲ።
ኮረሪማ ላምጣ? ምን ያህል ልጨምር?
እስቲ ትንሽ መጥነሽ።
ይብቃ።
አዎ እንዲህ ነስነስ ነስነስ አድርግ።
ሙሉ ለሙሉ ቅቤውም ቅመሙም መደባለቅ ስላለበት ጉልበት ይጠይቃል። እኔ ሞክሪ ብለውኝ ሞክሬ ያለሁ፣ ግን እኔ እና እሷ አንድ አይደለንም። ምን ጎደለው?
አሁን ደርሷል። ሁሉም ቦታ ሁሉም ቦታ ደርሷል።
አሁን ትንሽ እየደረሰ ነው። ቅቤ ቅቤ ጨምሪበት።
ትንሽ ቅቤ ልጨምርበት።
በቃ ይበቃል።
አሁን ሳይበቃ
ዛሬ የቅቤው አይነት ነው የተጨመረው። ነይ እስቲ፣ ነይ እስቲ፣ ነይ፣ ሁሉንም አዳርሹ።
ነይ ሞክሪ እስቲ፣ ነይ እስቲ ሞክሪ።
አሁን ለእኔ ይበቃኛል።
የእሷን ጉልበት ነው እንግዲህ።
የእሷ ጉልበት ጎበዝ። በቃ እኮ አንቺ
ተመልካቾች ሽታው ራሱ ደስ ሲል ቡላው ነው ታሽቶ እንደገና በምጣድ ላይ ታምሶ እንደገና ወጥቶ በእንስራ ተቀቅሎ መከራውን ነው ያየው ሙቾ።
አይዞሽ ደከመሽ አይደል?
ሴቶቹም ለኛ አድካሚ ስራ ይሄ ነው ብለዋል ከምግቦቹ። እና ይሄ ደግሞ ለወላይታ ትልቅ የምግብ አይነት ነው።
ከምግቦች ዋናው
እንግዳ ሲመጣም በዓላት ሲሆን አንድ እናት የግድ ትሰራለች። እንዲሁም ልጆቿም ካማራቸው ሰርታ ታበላለች። ይሄን ይመስላል እንግዲህ ተመልካቾች፣ አሁን በዚህ መልኩ አልቋል። ለእንግዶች እናቀርባለን፣ ለቤተሰብ በጋራ እንመገባለን። እንግዲህ ከዚህ ጀምሬ ልሄድ ነው። እንግዲህ ከታላቅ በደረጃ ነው የሚታጠበው ብለውኛል። እናታችንን አስቀድም ያለው ከዛ ያለውን ሄጃለሁ። እንግዲህ ቁጭ በል። እንግዲህ ሁሉንም በተራ አስታጥቤ ጨርሻለሁ። ከዚህ በኋላ የተደከመበት ምግብ ይመጣል፣ ጠብቁኝ። እሺ አመጣለሁ። ወደዚህ ላድርገው። አምጪ ሌላ
እያየሽ ያልደረሰበት ቦታ
ወዴት? እዚህ ጋር ላድርገው።
ሸንሸን ሸንሸን እያደረግሽ ሴቶች ጉዳይ አነሰ መሰለኝ እዚህ ጋር አነሰ
ነይ እዚህ ጋር ጨምሪ።
እዚህ ላይ ደግሞ
እንግዲህ ተመልካቾቼ ሙቾ የተሰኘውን ባህላዊ ምግብ ከእህቴ ጋር ተጋግዘን ሰርተን አቅርቤያለሁ። እዚህ ያየሁት ነገር ደስ የሚለው ነገር ምንድን ነው? አንድ ሰው ስራ ሲሰራ የዛ ሰው ስራ ነው ብሎ አይተውም። የቤተሰቦቹም ልጆች ጎረቤትም ከመጣ ሲያልፍ ዞር ብሎ የምትሰራውን ስራ ይቀበላል እና ይተጋገዛሉ። ይሄ የመተጋገዝ ባህላቸው እጅግ እጅግ በጣም ደስ የሚል ሆኖ ነው ያገኘሁትና በርቱ ነው ምለው። ይሄ ምግብ እንግዳ ከመጣ ለበዓላት ነው እናት የምታዘጋጀው።
ዳቡረ
እሺ
ደክመሻል በስራ ደክመሻል እያለች
በጣም አመሰግናለሁ ተመልካቾቼ። ሙሉ ቅቤ ነው። ስለዚህ ይሄን እየበሉ እየበሉ ማውራት ወደ ቡና ሄጃለሁ። ተመልካቾቼ ይሄ የቅጠል ቡና ነው። ምን ምን ሲሰራ እንደገባበት እዚህ ውስጥ ቅጠሉ ተለቀመ፣ ታጠበ፣ ተወቀጠ። በዚሁ አላበቃም። ከዛ ወዲህ አግዥኝ የገቡትን ቅመሞች ነጭ ሽንኩርት፣ ጅንጅብል፣ ጤና አዳም፣ በሶቢላ፣ ምንድነው ድንብላል፣ አሪቲ፣
አሪቲ ጭቁኔ
ጭቁኔ የሚባልም አለ።
አቡፔ።
ጭጉኔ፣ አቡቤ፣ እንደ ደመቅ ጨው፣ ይሄ ሁሉ ነው የገባው ተወቅጦ።
አቡፔ፣ ሸለሬ።
ይሄ ብቻ አይደለም። እንደገና ደግሞ እዚህ ውስጥ ምን ገብቷል? ቂቤ። ምግቡ በቂቤ፣ የሚጠጣው በቂቤ።
በቅቤ።
እንግዲህ ቂቤን በቂቤ ነው እያረጉ ያዩት። እስቲ አሁን ልቅዳ።
ቆይ ቆይ ቆይ፣ እንደዛ አይደለም። መጀመሪያ ቅቤ ብዙም ስለገባ እንደዚችው እንደዚች አድርገሽ ግማሽ ግማሽ እዚች ግማሽ ግማሽ ይቀዳና ከዛ በኋላ ደግሞ ታሞያለሽ።
እንዴት ነው የምቀዳው ታዲያ? አሁን
ምክንያቱም ቅቤው እኩል እንዲደርስ ወደኋላ እንዳይቀር።
እኔ ብቻ ነኝ እዚሁ ሳልገባ የቀረሁት።
መድኃኒት ነው፣ ብዙ መድኃኒት የያዘ። እጅሽን እንደዚች ያሽ እንደዚህ
እኔ ቁጭ ብዬ ይሄ እንደዚህ ይዤ መቅዳት አልችልም። ስለዚህ እንግዲህ ሊስቁብኝ ነው፣ ቆሜ ልቀዳ ነው። እንግዲህ ጀበናው ራሱ እኔን ነው የሚያህለው።
ሙይ ሙይ ሙይ፣ በቃ ቅቤ ብቻ እንዳይሆን
ወይ ጉዴ!
ቀስ አይዞሽ፣ ቀስ በይ።
እኔ እየገፋሁት ነው።
አይ ክብደቱ በዛ እኮ፣ ጀበናው ከበደብሽ።
አዎ እንዴት አይከብድ! ውስጡ የገባው ነገር ቀላል ነው።
ትልቁ ጀበና ነው።
እንግዲህ ምንድን ነው የሚባለው? ይሄ ሲኒ
ቁርቀስኒያ ቁርቀስኒያ
ምንድን ናት ግን? ከምንድን ናት?
ከሸክላ ነው የሚሰራው፣ ከጭቃ ነው።
እንደዚህ ለቡና ተብላ ነው የምትዘጋጀው።
ሁለት ከቻልሽ መያዝ ይችላል።
ነይ ቅቤ ጨምሪለት። ቁጭ ቁጭ ብሎ ቅቤ የለውም አለ።
ጣዕሙ በቃ ተለየብሻል።
በጣም።
ጣዕሙ እንደዚህ ነው። የሀይታ ቱኬ ጣዕሙ ይሄ ነው።
እንግዲህ ይሄ መቼም ቡና አይደለም። እውነት የሆነ የምርምር ባለሙያ ይሄንን ማየት አለበት። እኔም ብቻ ነው እዚህ ጋር ይከረክራል።
አይከረከርንም እኛ።
ስለለመድ ነው እኛ ችግር የለም።
እኔ ግን ከረክሮኛል እዚህ ጋር።
እስክትለምጂ ነው።
የሆነ ጅንጅብል ይሁን ነጭ ሽንኩርት ብቻ የየትኛው ጣዕም እንዳለው
የየራሱ ጣዕም ስላለው እኮ ነው።
ቅቤው በዚህ ላይ
አሬቲ፣ ጩቁኔ፣ ስንት ነገር ገባ።
ወይኔ ጭቁኔ። ሙቾ ከተበላ በኋላ እርጎ፣ እርጎ ከሌለ ደግሞ ወተት ማወራረጃ ይጠጣሉ።
እርጎ ደግሞ
እንግዲህ እንዴት ጎናቸውን እንደሚጠግኑ ተመልካቾቼ እያያችሁ፣ ይሄ ቅቤ በቅቤ፣ ቡና በቅቤ፣ እንደገና ደግሞ እርጎ። እንግዲህ
እንደው ባትሄጂ ይሻልኛል ከእኔ ጋር ብትኖሪ።
እዚሁ ልቀር። እሺ
ወድጄሻለሁ። ሞያም ተመችቶኛል። ከኛ በለጥሽ። የወላይታን ባህል ከወላይታ እንደው አብልጠሽ ሞያውን ሰራሽ። በጣም ነው ያደነኩሽ፣ በጣም ነው የወደድኩሽ፣ በጣም ነው የማመሰግነው።
እንግዲህ እንደበለጥኳችሁ ተነግሯል። ቅንት በሉ። እንግዲህ ተመልካቾቼ የነሱ እናት ናቸው። ይኸው አንድ ሁለት ልጆቻቸው ግን እኔ ተበልጫለሁ። አመሰግናለሁ እናቴ። እንግዲህ እንደዚህ እንደምታዩት በዚህ በባህላዊ ልብሳቸው ሸብረቅ ብዬ ነው ቁጭ ያልኩት። በነገራችን ላይ ግን እነዚህ ባህላዊ ልብሶች ምንድን ነው የሚባሉት የሚለውን አልነገርሽኝም።
ባህላዊ ልብሶች ብዙ አለ። ጥብቆ አለ፣ ቡልኮ አለ፣ ድንጉዛ አለ። ብዙ።
ይሄ እኔ የለበስኩት ምንድን ነው?
አንቺ ያለበሱ ቡልኮ ነው።
ቡልኮ።
አዎ ቡልኮ ያንቺ ብቻ ነው።
ይሄ ከለሩ እንደሱ ሲሆን ሙሉ ድንጉዛ።
ሙሉ ድንጉዛ
ይሄ ደግሞ እዚህ ጋር ጥለቱ ስለገባ
በድንጉዛ በተሰራ ቡልኮ።
ይሄ ደግሞ ቡልኮ በቀይ ጥለት ስለሆነ፣ ዞሮ ዞሮ ግን ሁሉም እንደዚህ የሚዋቡበት የሚያምሩበት ሁሉም የወላይታ ባህላዊ ልብስ ነው።
ቡልኮ። የወላይታ ባህል ነው።
ከዚህ በኋላ ግን ደግሞ ከብቶች አሉ፣ ወተቱ ከነሱ ነው የተገኘውና ለእነሱም እራት እንሰጣለን፣ እነሱንም ታያለሽ። ከዛ በኋላ እኔና አንቺ አረፍ እንላለን ብላለች። ይሄንን እናንሳ።
አስኩ ለከብቶች ሳር ስጪ እስቲ።
ወዬ አይረብሹኝም? ምንም ችግር የለው።
ምንም ችግር የለም። ቀስ አድርገሽ ሳር ስጪ። ምንም ችግር የለም።
እሺ እሺ እሺ።
አይነኩሽ፣ አይነኩሽ።
ግን አላቸው እኮ እየበሉ ነው። ላስጠጋላቸው ካልሆነ
አዳር ስለሆነ
ምሽቱን ስለሚያድሩ ትኩስ ሳር ይፈልጋሉ።
አዎ እኮ እዚህ ጋርም አለ። እዚህ ጋር ከዚችም ጨምሪ።
እሺ
እንኪ ቀነስነስ እያደረግሽ
ደስ ይላል አካባቢያችሁ። ጭው የሚል ድምጽ ብቻ ነው የሚሰማው።
ደስ ይላል። ይኸው ደግሞ አሁን ቅድም ፀሐይ ነበረ። አሁን ደግሞ ሲመሽ አየሩ ደግሞ ሌላ ትኩስ አየር መጣ።
ጅብ የለም ግን።
ኧረ ጅብ የለም። ገና ገና መውጫ ሰዓቱ አልደረሰም።
ተይ እባክሽ ተይ፣
መውጫ ሰዓቱ አልደረሰም። ትንሽ 5-6 ሰዓት አካባቢ፣ 5-6 ሰዓት አካባቢ ያው ጅብ የማታ ስራው ነውና ሊመጣ ይችላል።
ቶሎ ቶሎ ታጥበሽ ውጪ።
እስከዛ እኛ ደግሞ እንተኛለን።
እሺ።
ስለዚህ ችግር የለም። አይዞሽ። ደከመሽ አይደል?
አይ ምንም አይልም።
ልጨምርልሽ።
እንጂ ሳሙናዋን ላንሳ።
እንደዚህ ሳሙና ጠጋ ትበልና
እሺ እንግዲህ ይኸው አረፍ ብዬ ወይ እግዚአብሔር ይስጥልኝ።
ጨረስ።
የምሽት አየሯ እንዴት ደስ ትላለች። እዚህ ቁጭ ቢሉ ረጅም ሰዓት። ኧረ ጥላኝ ሄደች እናቴ። ጅብ የለም ብትልም ቶሎ ልከተላት እንጂ። ዳሞ ሶሬ ወረዳ ቦሎላ ቀበሌ ላይ ተገኝቼ በአንድ እናት ቤት እጅግ እጅግ ብዙ ባህሎችን ተምሬያለሁ። እንደውም አንቺ ስለደከመሽ ተውንሽ እንጂ የወላይታ ባህል ገና ብዙ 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 ነው አያልቅም ብለውኛል። ግን አንኳኩቼ መጥቼ ባህል ለማወቅ ነው ከኢትዮጵያ ቴሌቪዥን ነው የመጣሁት ስል ደስተኛ ሆነው ግቢ እኛ ባህል ለማሳየት ዝግጁ ነን ብለው ነው የተቀበሉኝና እጅግ በጣም ደስ ብሎኛል። በዝግጅት ክፍሉ ስም መላውን ቤተሰብ ከልብ ከልብ አመሰግናለሁ። ግን የነበረን ቆይታ እንዴት ነበር?
የነበረው ቆይታ በጣም ደስ የሚል፣ ስራው አድካሚ፣ ባህላችን ይሄን ያህል ሰፊ ነው። በዚህ በሰፊ የሆነው ስራ ላይ ሁሉ እኩል ተሳትፈሽ በጣም ስለሰራሽ በጣም ነው የምናመሰግነው። በጣም ነው የወደድሽ ነው።
እኔም ወድጃችኋለሁ።
በጣም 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 ከመጠን በላይ ነው። ጌታ እግዚአብሔር ይባርክሽ።
አሜን አሜን አሜን።
በጣም ነው የደከምሽው። ደግሞ ስለደከምሽ አሁን እረፍት ያለሽ።
እንግዲህ እሷም ደክሞሻል አረፍ በይ እያለች ነው። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ግሩም ሲሳይ አብረናችሁ ነበር። ለሳምንት ቀጠሮ ያዙልን። እኔ አረፍ እላለሁ። ደህና ሁኑ።
እሺ አተኝ እኔ መጥቼ አይሻለሁ።
እስቲ ልተኛ ትንሽ አረፍ ልበል ጎኔን። እሺ
እረፍት ያለሽ።
እሺ።
ኧረ ብዙ ሰራሽ እኮ፣ አይዞሽ።